ምእመናን በተለያዩ የባህላዊ ክዋኔዎች ያከብራሉና እንዲህ የሚከበሩ ባህላዊ ክዋኔዎች ከሃይማኖታዊ አስተምህሮ ጋር ያላቸው ተዛምዶ ምንድን ነው? ለምሳሌ ችቦ፣ ጅራፍ፣ ህብስት የመሳሰሉ ነገሮች የደብረ ታቦር በዓል ሲከበር አብረው የሚደረጉ ሁነቶች ናቸውና ይህ ከሃይማኖታዊ አስተምህሮ ጋራ ያለው ዝምድና ምንድን ነው?
ደብረ ታቦር ከሌሎች በዓላት በተለየ መልኩ በባህላዊነት ጭምር ይከበራል። እናቶቻችን ይህንን ባህሉን ጠብቀው ሃይማኖቱን ጠብቀው ይከበራል። ደብረ ታቦር የሚለው ስያሜ በቤተ ክርስቲያን አባቶች ሲነገር እንዲሁ ደግሞ በገጠሩ ዓለም በእናቶቻችን በማንኛውም አካባቢ ቡሄ በመባል ይታወቃል። ይሄ የባህላዊ ስሙ ነው። ደብረ ታቦር ደግሞ ምስጢራዊ ስሙ ነው። ይሄ ባህላዊና ሃይማኖታዊ ምስጢሩ እንደምንድን ነው ብለን ስናይ መድኃኔ ዓለም ኢየሱስ ክርስቶስ በዚያን ይህንን የብርሃነ መለኮቱን ሲገልጥ የተደረጉ ነገሮች ዛሬ ደግሞ እናቶቻችን የሚያከብሯቸው ከዚያን ጋር የተያያዙ እንደሆኑ እነዚያን ለማያያዝ ስንሞክር ቡሄ የሚለውን እናገኛለን። ቡሄ ማለት ሁለት ትርጉም ያለው ኃይለ ቃል ነው። ሁለት ትርጉም ያለው ሲጻፍም በሁለቱ ሀዎች ነው የሚጻፈው። በመጀመሪያው ሀሌታ ውሃ ሲጻፍ ቡሄ የሚለው ብራ፣ ደማቅ ብሎ የሚል ትርጉም እናገኛለን። ደምቆ የደብረ ታቦር በዓል በኢየሱስ ክርስቶስ ብርሃነ መለኮት ስለሚከበር አንድም ብራ የሚለውን ስንመለከት እንደ አባቶቻችን በባህል ተያይዞ የመጣም ቢሆን ከቡሄ ወዳ የለም ክረምት፣ ከዶሮ ጩኸት ወዳ ደግሞ የለም ሌሊት ይላሉና ወዳው አያይዞ መስከረም የሚጠባ ስለሆነ ወደ ብርሃኑ የምንሄድበት ስለሆነ ብራ ተብሎ ይገለጻል ማለት ነው። በሁለተኛው ቡሄ ማለት በሐመሩ ሐው ሲጻፍ ቡሄ ማለት ቡሆ ማለት ነው። ህብስት የሚጋገረው ከሱ ነው። ይህም ተያይዞ ከቡሆው ህብስት ተጋግሮ ሙልሙል ተጋግሮ ለየልጅ ዛሬም የሚሰጥ ነው ማለት ነውና ያን በዚያ ጊዜ ምን ተደርጓል? የዚህ ምሳሌውስ ምንድን ነው? ቀዳማዊነቱ በጊዜው ምንድን ነው የተደረገው ስንል በጊዜው ይሄ ሙልሙል ብርሃነ መለኮቱን ክርስቶስ በደብረ ታቦር ሲገልጥ ሐዋርያት ብቻ አልነበሩም፣ ሙሴና ኤልያስ ብቻ አልነበሩም። በአካባቢው በጎቻቸውን ከብቶቻቸውን የሚጠብቁ እረኞች ነበሩና እነዚያ እረኞቹ እየጠበቁ እያሉ ብርሃነ መለኮቱ ተገልጾ የዚያን ሰዓት ረጅም ሆኖ ሰዓቱን ብርሃነ መለኮቱ እንደተገለጸ ባይረዱ ቤት ያሉት እናት አባቶቻቸው ልጆቹ ይራባሉ ብለው ከዚህ ቡሆ ከሚባለው ሊጥ ጋግረው እንጀራ፣ ዳቦ፣ ሙልሙል ይዘውላቸው ሄደዋል። ሙልሙል ይዘውላቸው ሄደዋል። ምሳሌው ይሄ ነው። ሙልሙል የውል ስሙ የግል ስሙ ሲሆን በውል ስሙነት ህብስት ይባላል። ይህ ህብስት ወደ መጽሐፍ ቅዱስ ስናመጣው ህብስተ ሕይወት የተባለ መድኃኔ ዓለም ኢየሱስ ክርስቶስ ራሱ ነው። በዮሐንስ ወንጌል ምዕራፍ 6 ከቁጥር 33 ጀምሮ የምናገኘው አነ ውእቱ ህብስተ ሕይወት፣ ከሰማይ የወረድኩ እውነተኛ ህብስት እኔ ነኝ እያለ ቅዱስ አምላካችን ራሱ ይናገራል ማለት ነው። ልጆች ይሄ መሰጠቱ ዛሬ በኢትዮጵያ በባህላችን እንዴት ይከበራል ስንል ዛሬም ሕፃናቱ ቡሄን ጠብቀው የቡሄ ዕለት በየመንደሩ እየዞሩ ይህንን ቡሄ የምስራች ያበስራሉ። ይህን የምስራች ሲያበስሩ እናቶች ሙልሙል ከጋገሩት ሙልሙል ላይ እያነሱ ለሕፃናቱ ይሰጧቸዋል። ይህም ከመጽሐፍ ቅዱስ ጋር ቅዱስ አምላካችን ሲያስተምር በማቴዎስ ወንጌል ምዕራፍ 10 ከቁጥር 10 ላይ ሐዋርያትን ሲያስተምራቸው ወንጌልን ስትናገሩ፣ ወንጌልን ስታስተምሩ፣ የምስራቹን ስትመሰክሩ የምትይዙት ነገር አይኖርም፣ ስንቅም አትያዙ፣ ምንም የሚያስፈልጋቸው ነገር የለም። ምክንያቱም በምትሄዱበት ቦታ የምታስተምሯቸው ሰዎች፣ የምትነግሯቸው ሰዎች እነሱ ለእናንተ የሚሆነውን ስንቅ ይሰጧችኋል ብሎ ነበርና ሕፃናቱ ያንን የሐዋርያትን ምሳሌ ይዘው ወደ መንደር ለማስተማር፣ ወንጌልን ለማስተዋወቅ፣ ቡሄን ለማስተዋወቅ ወደ መንደር ሲገቡ ይህንን ሙልሙል ህብስት ይሰጧቸዋል ማለት ነው። ይህን ለመጠበቅ ነው። ጅራፍ ከላይ እንደተመለከትነው የእግዚአብሔር አብ የድምፁ ምሳሌ ነው። የድምፁ ምሳሌ ነው። አንድነትና ሶስትነት የምናይበትም ምስጢር ነው። አንድነት ሶስትነት እንዴት እናይበታለን ስንል እንደ ኢትዮጵያ ሀገራችን ይሄ ጅራፍ በሶስት ገመዶች ይገመዳል። ከሶስት ገመዶች ሆኖ ከታች ማንጠልጠሊያው አንድ ነው። መጨረሻ ላይ ደግሞ የምትጮኸው ድምጽ የምታወጣው በተለምዶ ቦለል የምትባለው እሷ አንድ ናት። ሶስት ሆኖ መገመዱ የሶስትነት ምሳሌ፣ ከኋላ መያዣው አንድ መሆኑ አንድነት በሶስትነት፣ ሶስትነት በአንድነት የጸና የሥላሴ ምስጢር ዘላለማዊ እንደሆነ ለማስረዳት ነው። ድምፁ መሰማቱ እግዚአብሔር አብ የባህሪ ልጄ ይሄ ነው ብሎ በደብረ ታቦር ድምፅ አሰምቷልና የዚያን የእግዚአብሔር አብን ድምፅ ለማስታወስ ዛሬም የጅራፍ ድምፅ እንሰማለን ማለት ነው። ችቦ ሌላው ችቦ ነው። ችቦ የብርሃነ መለኮቱ ምሳሌ ነው። ብርሃነ መለኮቱ ብርሃንን ነው የታየበት። ችቦም ደግሞ ብርሃንን ነው የሚሰጠው። ችቦ ከተለያዩ እንጨቶች ይሰራል። ከተለያዩ እንጨቶች ተሰርቶ በእሳት ተለኩሶ ብርሃን የሚሰጥ ነው። ብርሃነ መለኮቱን ለመግለጽ ነው። በጊዜው የልጆቹ ቤተሰቦች ከላይ እንዳየነው ሰዓቱ ሲመሽባቸው ከቤታቸው ሲወጡ ጨለማ ነበርና ችቦ አብርተው ወደ ልጆቻቸው ሄደዋል። ያንን ለማስታወስ በዚህ በችቦ፣ በጅራፍ፣ በሙልሙል በዓለ ደብረ ታቦርን በባህላዊና ሃይማኖታዊ ምስጢር ባለው መልኩ ይከበራል ማለት ነው።